ለምንድን ነው ደስተኛ ያልሆንከው? ለምንድን ነው ደስተኛ ያልሆንሽው? ብዙ ምክንያቶች አሉ ለእነዚህ ነገሮች። ሰዎች ተምረው በተማሩት መሰረት የማይከፈላቸው፣ በጣም ዝቅ ያለ ስራ የሚሰሩ፣ አግብተው ደስተኛ የማይሆኑ፣ በቤታቸው በትዳራቸው ደስተኛ የማይሆኑ፣ አንዳንዱ ደግሞ ይለፋል ይለፋል ይለፋል፣ ምንም አይነት ስኬት የሌለበት፣ ተምሮ የማይሳካለት፣ አግብቶ የማይሳካለት፣ ብዙ ነገር አድርጎ የማይሳካላቸው ብዙ ሰዎች አሉ። አንዳንዱ በበሽታ፣ በተለያየ አይነት በሽታ፣ አንዳንዱ በጣም ደስ በማይል ስራ፣ ደስ በማይል prostitution፣ የተለያየ አይነት ችግሮች ውስጥ ሰዎች ያልፋሉ አግብተው። አንዳንዱ ይዘገያል። በተለይ delay፣ በነገሮቻችን ላይ delay ይዘገያል። አንዳንዱ ለማግባት ይዘገያል። ያገባ ደግሞ ትዳሩን በስርዓት ይዞ ለመቀጠል ይቸገራል። እና ምንድን ነው ይሄ ነገር ሲባል ለዚህ መልስ አለ። አንደኛው መልስ መርገም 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 መሰበር አለበት። መርገም እስካልተሰበረ ድረስ ወዳጆቼ ትዳራችን ላይ አንዳንዱ ለማግባት ይቸገራል። ያገባ ደግሞ ይፈርስበታል። እንደገና በሽታ ያለማቋረጥ በቤቱ ይመጣልና ምንድን ነው ምክንያቱ የሚለውን ነገር ስናይ አንደኛው መርገም ነው። ሌላኛው መንፈሳዊ attack፣ spiritual attack በህይወታችን ላይ ካለ ከእንደዚህ አይነት ነገሮች መውጣት አንችልም። በቃ የምንታወቀው በመስራት ነው፣ በመልፋት ብቻ። ከዚያ በኋላስ ነገሮች ይዘገያሉ፣ ነገሮቻችን ይበላሉ፣ በህይወታችን ላይ ደስተኛ አይደለንም። ገንዘብ ሊኖረን ይችላል፣ ሀብት ሊኖረን ይችላል። ያ ነገር በሚሆንበት ጊዜ መጠንቀቅ ያለብንና ማወቅ ያለብን ነገር አንደኛው መርገም መሰበር አለበት። ሁለተኛ መንፈሳዊ ውጊያ፣ ሶስተኛ ቅናት። ቅናት የተሞሉ ሰዎች፣ አቤል የሞተው በወንድሙ በቃየል ነውና አንዳንድ ጊዜ በአጠገባችን ያሉ ሰዎችን መፈተሽ አለብን። እነኝህን ሶስቱን ነገሮች በስርዓት አስተካክለን ከሄድን በህይወታችን ላይ ወደምናስበው ከፍታ እንወጣለን። አንደኛው ምንድን ነው መርገም የሚባለው ነገር እና መርገም ምንድን ነው የሚለውን ነገር ከመጽሐፍ ቅዱስም ስናይ የማንወደው negative የሆነ ነገር በህይወታችን ደግሞ ወደ ሶስተኛና ወደ አራተኛ ትውልድ ሄደን በቤተሰቦቻችን ልናገኝ የምንችለው ነገር ይሄ መርገም ነው። በቤተሰባችን ያለፉበት፣ አባት አያቶቻችን ያለፉበት ሆኖ ነገር ግን በእኛ ህይወት ላይ የሚመጣ የማንፈልገው በጣም negative የሆነ የማንወደው ነገር ማለት ነው። ጭንገፋ ሊሆን ይችላል፣ መዘግየት ሊሆን ይችላል፣ አለመሳካት ሊሆን ይችላል እና በብዙ አይነት መልኩ አንዳንድ ሰው እድሜ ለምሳሌ 40 30 ሳይሞላ የሚሞት family አለ፣ የሚጨነግፍ family አለ እና ይሄ መርገም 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 ነው። በጌታ በኢየሱስ ክርስቶስ ስም ይሄ መርገም ከቤታችሁ ላይ የወደቀ ይሁን። ትወጣላችሁ፣ ትለፋላችሁ፣ እድሜያችሁ እንደ ጀግና ትሰራላችሁ፣ ኪሳችሁ ባዶ ነው። አግብታችሁ በልጆቻችሁ በትዳራችሁ ደስተኛ የማትሆኑ፣ ሰርታችሁ በስራ ደስተኛ የማትሆኑ፣ ይሄ ቃል ይሄ ትምህርት በሚያልቅበት ጊዜ ከዚህ ትምህርት በኋላ እግዚአብሔር ነገሮቻችሁን በደስታና በሰላም ይሞላዋል። ምንድን ነው ሲባል እንግዲህ መጽሐፍ ቅዱሳችን ላይ ዘጸአት ምዕራፍ 20 ከቁጥር 5 ላይ አንድ የሚናገረው ነገር አለ። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ይላል። መጽሐፍ ቅዱስ ላይ የሚናገረው ነው። ሶስት አራት ትውልድ እናንተ ባልሰራችሁትና ባልለፋችሁት ባልደከማችሁት ሁኔታ የእናት የአባት የቅድመ አያት እስከ ሶስት አራት ትውልድ ያለ choice ኣቸው የሰሩት ያደረጉት ያለፉበት ጎዳና በእናንተ ላይ effect አለው። በእናንተ ላይ ብቻ ሳይሆን በልጆቻችሁ ላይ ተጽዕኖ አለው። ወደ ልጆቻችሁ ሁሉ ያልፋል፣ ይተላለፋል ማለት ነው። እና አንዳንድ ሰዎች እንደ እግዚአብሔር ሰው ለምክር ሲመጡ አያለሁ። አንዷ እህት ለምሳሌ እድሜዋ ከ40 አልፏል፣ ሞክራለች፣ ለማግባት ሞክራለች፣ ነገር ሁሉ ሊሳካላት አልቻለም። እና አንድ የነገረችኝ ለፌስቡክ ሲባል ላግባ ብላ አንድ ሰው አስገድዳ ለማግባት almost ወደዛ አይነት ነገር እንደመጣች አማከረች። በጣም ከባድ ነገር ነው። አንዳንድ ሰዎች ቤተሰብ ይረግማቸዋል። በዚያ መልኩ የታሰረባቸው ነገር አለ። ስለዚህ እናንተ ባላጠፋችሁት እናንተ ባልበደላችሁት መልኩ ግን የሚተላለፍ ከቤተሰብ የሚተላለፍ ነገር እንዳለ ይህንን ነገር በደንብ አድርጎ መጽሐፍ ቅዱሳችን ይናገራል። ስለዚህ ይዘገያል፣ በጣም በብዙ መልኩ ወደኋላ እንቀራለን እና እግዚአብሔር ከዚሁ መስመር ላይ እንድንወጣ እግዚአብሔር ይፈልጋል።
ዘፍጥረት ምዕራፍ 12 ላይ እግዚአብሔር ቃል ሲናገር እግዚአብሔር አብርሃምን ውጣ ነው ያለው ከቤተሰብ፣ ከዛ መንፈስ፣ የቤተሰብ መንፈስ አለ እዛ የነበረበት ቦታና ከዚያ ውጣና ልባርክህ አለ። ዛሬ እናንተን ከሚጎትት የቤተሰብ ጫና መርገም እግዚአብሔር ጎትቶ ሊባርካችሁ፣ ትዳራችሁን ሊባርክ፣ ዘመናችሁን ሊባርክ፣ እድሜያችሁን ሊባርክ፣ መውጣት መግባታችሁን ሊባርክ እግዚአብሔር ይፈልጋል። በኢየሱስ ክርስቶስ ስም በእናንተ ላይ ይሄ አይሁን። ስለዚህ ይሄ መርገም እንዴት በሕይወታችን ላይ ይሆናል ሲባል ከቤተሰብ የሚተላለፍ፣ በደም የሚተላለፍ ነገር ነው። ይህንን ቤተሰቦቻችሁ እንዴት ኖረዋል፣ እንዴት በድለዋል፣ እንዴት አልፈዋል፣ እዛ ክርክር ውስጥ መግባት አይጠበቅባችሁም። ግን ይሰራል ማለት ነው። ሌላው negative word፣ በእናንተ ዙሪያ፣ በዘመዶቻችሁ፣ በአካባቢያችሁ ላይ ያሉ ሰዎች በእናንተ ላይ ክፉ ንግግር ሲናገሩ ያ ነገር ይፈጸማል ማለት ነው። እና ምሳሌ ምዕራፍ 18 ከቁጥር 21 ላይ የሚናገረው ቃል ስለዚህ እዚህ አንዳንድ ጊዜ ቤተሰቦቻችን በእኛ ላይ በተለይ ከምንወጣው ከፍታ አኳያ ጥንቆላ ላይ በተለያየ መልኩ በእኛ ላይ የሚያወሩት ነገር ይሆናል። እኛ ግን ይሄንን ለማፍረስ መስራት አለብን ማለት ነው ከእግዚአብሔር ጋር። እግዚአብሔር ቃል የማይችለው ነገር የለም፣ የማይችለው ነገር የለም። አብርሃምንም ውጣ ሲለው ከዛ spirit ውጣ ነው ያለውና አገር ቤተሰብ እንድትለቁ ሳይሆን ከመንፈሱ፣ ከአሰራሩ፣ ከሚጎትታችሁ ነገር disconnect ማድረግ አለባችሁ። ዛሬ ለብዙ ሰዎች ይሄ ጥያቄ ነው እና disconnect ማድረግ፣ ነገሮችን ማቋረጥ፣ በክርስቶስ የደሙ ጉልበት ማቋረጥ አለባችሁ። መቆረጥ አለበት ይሄ። የዛን ጊዜ እግዚአብሔር በእናንተም በልጆቻችሁም ላይ መልካም የሆነ ነገር እግዚአብሔር ያደርጋል ማለት ነው። ስለዚህ አብርሃም ባይወጣ ኖሮ ያንን እግዚአብሔር ያስቀመጠውን በረከት፣ እባርካለሁ፣ ለትውልድ አደርግሃለሁ፣ እንዲህ ትሆናለህ ያለውን በረከት አብርሃም ባይታዘዝ ኖሮ ይሄ በረከት በእርሱ ላይ አይመጣምና ዛሬም በኢየሱስ ስም ከታሰራችሁበት የትኛውም bondage የእግዚአብሔር መንፈስ መፍታት ይችላል። ይህንን ነገር ለማፍረስ ምን ማድረግ አለብን? ቅድም እንዳልኳችሁ በሕይወታችን የማንፈልገው ግን ጊዜውን እየጠበቀ የሚመጣ፣ ወጣው ስትሉ እንደገና ወጣው ስትሉ ጭንገፋ፣ ወጣው ስትሉ ጭንገፋ የሚከት ነገር ካለ የራሳችሁን ጠይቁ። መፍትሄው በእናንተ እጅ ላይ ነው ያለው። በመጸለይ ከዚህ መውጣት ይቻላል። በብዙ መልኩ የተማሩ ሰዎች መሬት የሚጠርጉ፣ አፈር የሚጠርጉ እና ሳይሳካላቸው እድሜያቸውን የሚጨርሱ፣ አግብተው በቃ በትዳራቸው ደስተኛ ያልሆኑ። አንዲት እህት ስትነግረኝ አግብቻለሁ አለች። ብዙ ደጋግማ ፍቺ ፈጽማለች። እና ምንድን ነው ችግሩ ሲባል ካገባው በኋላ ባሎች ያገባሁት ባል ያስጠላኛል። ለማግባት ቶሎ ትሄዳለች። ከዚያ በኋላ ከመጣች በኋላ ደግሞ የመጣውን መያዝ አትችልም። እና ይሄ መታሰብ ያለበት፣ መጸለይ ያለብን ጉዳይ ነው እና በዚህ ጉዳይ ላይ ሰፋ ያለ ትምህርት አዘጋጃለሁ። ቅድም ባልኩት በተለይ መርገም ካለ፣ spiritual attack ካለ እና በቅናት የተሞሉ ሰዎች በዙሪያችን ካሉ የሆነ ጊዜ ላይ የለፋነው ነገር መደርመሱ አይቀርም፣ የጀመርነው ነገር መውደቁ አይቀርም። ስለዚህ በጊዜ ወደ መፍትሄው መምጣት አለብን። አንደኛው እግዚአብሔር የሚፈልገውን ደስተኛ እግዚአብሔርን የሚያደርግ ነገር መስራት ያስፈልጋል። እግዚአብሔር በሕይወታችን ደስተኛ እንዲሆን ወደ እግዚአብሔር ቃል፣ ወደ እግዚአብሔር ሐሳብ መመለስ። ሁለተኛ መጸለይ፣ ሳናቋርጥ ይሄ ነገር እንዲፈርስ መጸለይ፣ በክርስቶስ ደም መሸፈን። የዛን ሰዓት ነገሮቻችንን እግዚአብሔር protect ያደርጋል። በሽታው ወደ ልጆቻችን እንዳይተላለፍ፣ እኛ ያለፍነው ስቃይ ወደ ልጆቻችን እንዳይተላለፍ እግዚአብሔር በመንፈሱ ይከላከላል። ሐዋርያው አበባየሁ ነኝ ከጎልጎታ ቤተክርስቲያን። ይህንን ትምህርት አዘጋጅቼላችኋለሁ። ቀጥላለሁ። ሰፊውን ትምህርት እንደገና ተመልሼ ሌላ ጊዜ ይዤላችሁ ቀርባለሁ። ስልኬ 0929 10 30 78፣ 0929 10 30 78። የትኛውንም ጸሎት የምትፈልጉ ደውላችሁ በዚህ የእግዚአብሔር ቃል መጽናናት ትችላላችሁ። በእናንተ ላይ መርገም አይሰራም። በኢየሱስ ስም ክፉ ነገር አይሰራም። በኑሯችሁ ላይ የተቀመጠ የትኛውም ወደኋላ የሚጎትታችሁ በትዳር፣ በኑሮ፣ በስራ፣ በህይወት፣ በሁሉ ነገር መንገዳችሁን የሚቆጣጠር፣ ከእናትና ከአባት ከዛው ያለውን መርገም ወደ እናንተ የሚያመጣ ክፉ በኢየሱስ ስም ዛሬ የወደቀ ይሁን። እግዚአብሔር በቤታችሁ ስኬት ይሰጣችኋል ወዳጆቼ። ስለዚህ አስቡበት። በዚህ ጉዳይ ላይ እንጸልይ። ይሄን ማለት ፈልጋለሁ። ተከናወኑ። በሚቀጥለው ትምህርት እንገናኝ።